ትናንት በተጠናቀቀው የኢህአዴግ ስራ አስፈጻሚ ኮሚቴ በውህድ ፓርቲው ስያሜ፣ በአደረጃጀቱና መሰል ጉዳዮች ላይ ከስምምነት በመድረስም ለኢህአዴግ ምክር ቤት እይታ መርቷል።
ውህድ ፓርቲውን ለመመስረት የስምምነት ማዕቀፉን በአብላጫ ድምፅ መወሰኑም የሚታወስ ነው። በአጠቃላይ እንግዲህ በውህድ ፓርቲው ጉዳይ ላይ ዛሬ መግለጫ የሰጡት ምክትል ጠቅላይ ሚኒስትር ደመቀ መኮንን ወደፊት ስያሜው የብልጽግና ፓርቲ ተብሎ እንደሚጸድቅ የሚጠበቀው ፓርቲው የኢትዮጵያን ብልጽግና ለማረጋገጥ የሚያስችል ወቅቱን የጠበቀና ለውጡን ለመምራት የሚያስችል ቁመና ያለው ስለመሆኑ ተናግረዋል።
የውህዱ ፓርቲ ስያሜ እንግዲህ ወደፊት በሚመለከተው አካል ሲጸድቅ በጥናት ውስጥ ተዘጋጅቶ የተለያዩ አማራጮች ታይተው ስራ አስፈጻሚ ኮሚቴ የተቀበለው የብልጽግና ፓርቲ ነው እና ይሄ ስያሜ ለአሁኒቷና ለነገይቷ ኢትዮጵያ የሚመጥን የለውጥ እሳቤ፣ የለውጥ ማዕቀፍ በመያዝ ከሀገሪቱ ተጨባጭ ሁኔታ ተነስቶ የተዘጋጀ ፕሮግራም ነው። የኢትዮጵያን ተጨባጭ ሁኔታ ለዓመታት ኢህአዴግ በመራበት በጥንካሬና በአዎንታ ያያቸውን በመውሰድ ይሄ ውህድ ፓርቲ የፕሮስፐሪቲ የብልጽግና ፓርቲ ሊያታግለው ያሰበውን ዓላማ ለማሳካት ከሀገራችን ተጨባጭ ሁኔታ፣ ከሕዝቦቹ ፍላጎት እና ከሚያታግለው አጀንዳ ጋር አገናዝቦ የተዘጋጀ የፓርቲ ፕሮግራም ነው ማለት ነው። ዓላማው ማጠንጠኛው የበለጸገች ኢትዮጵያን መገንባት ነው። እንግዲህ በዚህ ሀገር እጅግ የከፋ ችግር በህልውና ደረጃ የሚታይ፣ ከዛ ለመውጣት የተጀመሩ እድገት፣ ልማት እየተገነባ ያንን እየተፈታተነ የመጣንበት ሂደት አለ። ሄዶ ሄዶ የበለጸገች ሀገር የምንኮራባት የታፈረች የኋላ ቀርነትና የድህነት እና የሌሎች የፖለቲካ ችግሮች ማጣቀሻ ያልሆነች ታሪኳን የሚመጥን ጠንካራ ጠንካራ ሌሎች ሀገሮች የሚማሩበትና የሚገበዩት የታላቅነት ራዕይ እና ወደ ክብር ያጎናጽፉን አሉ። ነገር ግን ሄዶ ሄዶ የተሟላ ብልጽግና እስካልተገነባ ድረስ ይሄ ሙሉ ሊሆን አይችልምና የበለጸገች ኢትዮጵያን እውን የማድረግ ዓላማ ነው። የበለጸገች ኢትዮጵያን እውን ለማድረግ የፖለቲካ ዝርዝር ዓላማ አለ፣ የኢኮኖሚ ዝርዝር ዓላማ አለ፣ የማህበራዊ ልማት ዝርዝር ዓላማ አለ።